አዎ፣ ብዙ ሰዎች ያው እንደውም በብዛት ሻሽ እየጠመጠምኩና ማክስ አረግ ነበረ እና ልክ ማክሴን ሳወልቅ እንደ አንቺ ልጅ በቴሌቪዥን አይተንሽ፣ እንደ ሚዲያ ላይ አይተንሽ ምናምን የሚሉ ነበሩ። አሁን በጣም የሰው ማነጋገር አይምሮን እየነካኝ ነው። ወፍ ዘራሽ እየተባልኩ ነው። በነገራችን ላይ ግን እኔ ድርጅቱን ታሰረም አስደፈረኝም ምንም ቢሆን ቢያንስ እንኳን አሳድጎኛል። እናቴ ጥላኛል እንዴ? አራስ እንደሆንኩ እዛው እስከ እነ ትብቴ ነው ቦርከና ወንዝ የሚባል ጨፋ ሜዳ ከሚሴ ውስጥ ማለት ነው። እዛ ነው የተጣልኩት። እዛው ነው ወልዳ ጥላኝ የሄደችው እናቴ ማለት ነው። በ16 አመት ለአምስት ወንዶችም ለ10 ወንዶችም ለስምንት ወንዶችም እንደደረሰ ነው የምትሸጠው። ህመሙ ያው እንደውም ያሁኑ በርከት ይላል ማለት ትችላለህ። ያው ጸጉሬም እየተነሳ ነው አሁን ባለው እንትን ምንም ነገር ቢሉኝ ያው ከዶክተር ጋር ከዚህ በፊትም ጉሮሮ ለጉሮሮ ተናንቄያለሁ። 7 ወር ቀረሽ ሲለኝ እኔ 7 ወር አንተ አይደለህም ጊዜን የምቆርጠው እግዚአብሔር ነው ብዬ ነበር። ግሉኮስ እየበጠስኩ ሰውን እደባደብ ነበረ፣ ፖሊሱን እደበድብ ነበረ። በቃ አይምሮ የተቀይሮ ነበር ማለት ትችላለህ። አሁን ችግሩ የዛን ጊዜ የህፃንነት ፎቶ ነው። ግራ የገባኝ እሱ ነው። በቃ እንደ ሰው ልጅ ተፈጥሬ እንደ ከብቶኛ የቀረሁበት ማለት ነው። ቢያንስ እንኳን እኔ ምንም ማንንም እንዲረዳኝ አልፈልግም። እኔ ዘመድ ነን ይሉን ይበሉና ብቻ ይምጡ። ብቻ ስጋነት የለወቅ እኔ ከሰው እንደተፈጠርኩ ማወቅ እፈልጋለሁ።
መልካም ቃል ኪዳን፣ እንደምን አለሽ?
አቤት። ሰላም ነው።
ሰላም ነሽ ወይ?
እንዴት ነህ?
ሁሉ ሰላም?
ሁሉ ሰላም።
እንኳን በድጋሚ በሰላም አገናኘን።
ያው የእግዚአብሔር ነገር አገናኝቶናል።
በጣም ደስ ይላል።
ተመስገን።
ያኔ እንግዲህ መጀመሪያ ስናቀርብሽ ካንሰር ጋር በተያያዘ ዶክተሮች በህይወት ለመቆየት 7 ወር ብቻ እንደምትፈልጊ ነግረውሽ አቀረብን። ከዛ በኋላ ደግሞ ስምንተኛው ወር ላይ አገኘንሽ። 7 ወር የተባለው ተትቶ ጸበል ሄደሽ ምን ብለሽ በጣም ብዙ ለውጦች ነበሩ። አሁን ደግሞ እንግዲህ ያው 7 ወር የተባለው አልቆ አልፎ አመት ከምናምን አካባቢ ይሆነናል ከኛ ጋር ከተገናኘን ራሱ።
ከ3 ወር ከ2 የዛሬ አመት አካባቢ እዛ ነበርኩ ጸበሉ ቦታ። ከዛ ከመጣው ነው አሁን ሰኔ ላይ ነው ምናምን ነው እናንተ ጋር የተገናኘ ነው አይደለ? አመት ሊሆን ነው።
አመት ሊሆን ነው almost። የጸጉር ቤት እየተማርሽ ነበር። አሁን ተመርቀሻል?
ተመርቄያለሁ። ያው ምርቃት ፎቶ
መጽሔት ላይ ፎቶውን እያዩ ነው ተመልካቾቻችን። በጣም ደስ ይላል። እንዴት ነበር እስቲ የትምህርት ቤት ቆይታ?
የትምህርት ቤት ቆይታ በጣም ደስ ይል ነበረ እና አስተማሪዎችን በጣም በመደገፍ እና እዛ ውስጥ እንትን ስል በቃ ለብቻ እደጅ አውጥተው ለብቻ ካክስ ሰጥተውኝ ምናምን ነበር የሚንከባከቡት። ሄለን ነበረ እየሰለጠንኩ የነበረው። የሄለን አስተማሪዎች እስከ ራሷም በጣም ለእኔ አስተዋጽኦ አድርገዋል ማለት ነው። በጣም ነው የማመሰግናቸው።
Wow፣ በጣም ደስ ይላል። ቪዲዮውን ያዩ ሰዎች ነበሩ ትምህርት ቤት ውስጥ?
አዎ፣ ብዙ ሰዎች ያው እንደውም በብዛት ሻሽ እየጠመጠምኩና ማክስ አረግ ነበረ እና ልክ ማክሴን ሳወልቅ እንደ አንቺ ልጅ በቴሌቪዥን አይተንሽ፣ እንደ ሚዲያ ላይ አይተንሽ ምናምን የሚሉ ነበሩ። ያው ትንሽ ትሸማቀቃለህ ያው የምትታይበት አላማውና ግን ደግሞ ድኜ ለዚህ በመብቃቴ ለእኔ ምስክርነትም ስለነበረ በደስታ ነበረ ስናገር የነበረውና ብዙ ሰው ተደንቋል። እና እምነትና ጸበል ሁሉ ይዤላቸው የሄድኩ ሰዎች አሉ እዛ ውስጥ።
እዛ የሚማሩ። ከህመሙ በኋላ እንዴት ነበር? አሁን መሀል ላይ ታመሽ ነበር?
አዎ፣ ያው ሕክምና ክትትል ነበር። እንደ አዲስ ኪሞትራፒ ውሰጅ ተባልኩ። የካንሰሩን ኪሞትራፒ ውሰጅ ስባል አልወስድም አልኩ። በራሴ ስልጣን ነው ያቆምኩት። ያው ሕክምናውን ትናንትናም ነበረኝ የሕክምና ክትትል፣ ሙሉ CT scan እና እንትን ተነሳ እና ይሄኛው ጡቴ ታሸገ። አሁን ደግሞ ትንሽ የመፈንዳት እንትን አመጣና ያው ታሸገ። ግን እግዚአብሔር ይመስገን ያው እንደ ሰው ልጅ እንቀሳቀሳለሁ። እንደ ድሮ አልጋ ላይ አልሆንኩም። ያው ግን እኔ መዳንን ስላየሁት ምንም አይደለም ብዬ ነው የማስበው። ያው ዶክተሬን አናግሬው ነበር። እንዴት በዚህ በጸበል ድኜ ነበር፣ እንዴት እንደዚህ ሊሆን ይችላል አለን አልኩትና እህት ነበረችው ዶክተር ያጋጣሙ እና ምን አለ፣ የሆነ ጊዜ ላይ እህቴም እንደዚህ ድና ነበረ፣ ግን ሆድ ውስጥ የመቀመጥ እንትን አለው ካንሰር እና ከጊዜ በኋላ እንደ ሰይጣን በሽታ ስለሆነ እሱ ይነሳል አለ። እና ያው ብዙም እንትን አልተደናገጥኩም እኔ በመምጣቱ።
አሁን መጀመሪያ ያኔ ሲያምሽ ከነበረውና አሁን ሲያምሽ እንዴት ነው?
ህመሙ ያው እንደውም ያሁኑ በርከት ይላል ማለት ትችላለህ። ያው ጸጉሬም እየተነሳ ነው ባለው እንትን፣ ግን ደህና ነኝ። እግዚአብሔር ይመስገን።
አሁን ጸጉር መነቀል ደረጃ ደርሶ?
እንዴ በፊት ይሄ የሽፋሽፍቴና የአይኔ ጸጉር ሁሉ የለም ነበር።
አሁን ተሽሎሽ ነው?
አሁን ተሽሎኝ ነው። የመጀመሪያው ጊዜ ማለት ነው። ከበቀለ ነው እናንተ የመጣችሁት። 1 አመት ከ6 ወር አልነበር አልጋ ላይ የነበርኩት። ከዛ በኋላ ደግሞ እናንተ መጣችሁ 7 ወር ቀርቶኝ። ከዛ በኋላ ጸጉሬ ከበቀለ ነው እናንተ የመጣችሁ እና ኬሞትራፒ ለተወሰነ ጊዜ ወስጄ ይኸው ጥፍሬም እየተለወጠ ነው ባለው እንትን ያው እየተለወጠ ይሄዳል በሽታው በጠና ቁጥር እና
አሁን የጸጉር መነቀል ሁኔታዎች አሉ?
አሁን ጀምሯል። አዎ ደግሞ እንደገና እየተነቀለ ነው። ግን ያው ኪሞትራፒውን አልወስድም ብልም ያው በሽታው በራሱ እንትኑ ጸጉር ይነቅላል፣ ጸጉር ያሳጣል። በምንም አካልህ ላይ ያለው ጸጉር ይረግፋል እንዳለ እና ያ ነው ያለው ነገር። ግን ደስተኛ ነኝ እኔ። ልጆችም አሁን እየተማሩልኝ ነው።
ትምህርት ቤት ናቸው ዛሬ ያላገኘናቸው።
አዎ ሶስተኛ ክፍል ደርሰዋል እና አንደኛና ሁለተኛ ነው የሚወጡት። በጣም ጎበዝ ተማሪዎች ናቸው።
እኩል ነው ክፍላቸው?
ክፍላቸው ሶስተኛ ክፍል።
ሶስተኛ ክፍል ነው። አንደኛና ሁለተኛ ተከታትሎ ነው የሚወጡት።
አዎ፣ በአሁንም በ second semester አንደኛና
አንደኛና ሁለተኛ ነው የወጡት። Wow፣ በጣም ደስ ይላል።
እግዚአብሔር ይመስገን። በጣም በእነሱ እየተጽናናሁ እኖራለሁ። ምን ሆናለሁ ብለን የኢትዮጵያ ሕዝብ እያለ ምንም አልሆንም።
አድገዋል አሁን መቼ?
ኧረ እኔም በቁመት በልጠውኛል። በጣም ነው ያደጉት ብታይ፣ በጣም አድገዋል።
እሱን አመሰግናለሁ። እናቴ ከጎኔ ስለሆነች አመሰግናለሁ። ሁሉ ነገር ስላደረገችልኝ እኔ አመሰግናለሁ። ቃል ኪዳንን እማዬን የረዱልኝን አመሰግናችኋለሁ። እና እናንተ ባታክሙልኝ ኖሮ እናቴ ትሞትብኝ ነበር። እናንተ ስላላችሁልኝ ነው። አመሰግናችኋለሁ።
ብዙ ሰዎች ቃል ገብተውልኝ ነበር ልጆችን ሊያስተምሩልኝ፣ ልጆችን ሊረዱልኝ። ግን ያው የሰው ልጅ መቼም በኮረና ምክንያትም ብዙ ምስቅልቅል ነበር።
ምስቅልቅል ሆኗል። ዓለም በጣም ተመስቃቅሏል።
አዎ፣ እና በዛ ምክንያትም ነው ብዬ ነው እኔ የተውኩት እንጂ ብዙ ሰዎች ቃል ገብተውልኝ ነበር እንጂ ይሄ ቤቴ ሁሉ ያማረው በእነ ኑሃም ነው ታውቃለህ። የዛን ጊዜ በእነሱ ኃይል ነው።
እውነት ነው።
እነሱንም እግዚአብሔር ይስጣቸው። ምክንያቱም ሰው እስከሚችለው ነው ማድረግ የሚችለው እና ትምህርቱንም ያው እንትኑን ያስተማረች ቅድስት ናት፣ የኑሃም ጓደኛ። ኑሃም የትምህርት ቤቱን ስትከፍል የኔ የልጆቹን ትምህርት ቤት ስትከፍልልኝ፣ ቅድስት ደግሞ የእንትኑን ከፍላ አስተማረች። እና ያለው ነገር ይሄ ነው። ቅድስቴም ትንሽ ጊዜ ነው ጠፍታለች። አሁን አግኝቻት አላውቅም።
አሁን እንግዲህ ምንድን ነው ያኔም ከኛም ጋር እናወራ ነበረ፣ እኔም ጋር ትውውቅ ፈጥረን ነበር ባንቺ እና የነበረው ሂደት ምንድን ነው? ያው አንቺን በእንደዚህ አይነት ሙያ ሰልጥኖ የሙያ ባለቤት አድርገው ከዛ ጸጉር ቤት እንድትሰሪ፣ የራስሽንም ጸጉር ቤት እንድትከፍቺ የተለያዩ ጉዳዮችን ማመቻቸት ነበር እና አሁን ደግሞ አሁን የጤናሽ ሁኔታ ደግሞ ለመስራት
የራሴ ሊከፍቱልኝ ነበር። ነው እንጂ እኔ እንደከፈቱልኝ ነው የምቆጥረው። በነገራችን ላይ ማንም ይሄንን የሚያደርግ እንደሌለ ታውቃለህ አንተም። በኮረና ምክንያት በዛ ሁሉ ምስቅልቅል የኔን የልጆችን ቀለብ ችሎ እኔን አስተምሮ ለእኔ ትልቅ ነገር ነው ይሄ። እኔ ከዚህ በኋላ ማንም ምንም ባያደርግልኝም ምንም አይሰማኝም። ምክንያቱም በትልቁ ደረጃ በተራብኩበት ጊዜ ሰው ደርሶልኛል። ትልቁ ነገሬ ለእኔ ይሄ ነው። አሁን ግን ትንሽ እንደው በዚህ አጋጣሚ ለመናገር የምፈልገው አሁን በጣም የሰውን ማነጋገር አይምሮን እየነካኝ ነው። ወፍ ዘራሽ እየተባልኩ ነው። እና ቢያንስ እንኳ በዚህ አጋጣሚ ማለት ከሰው ልጅ ተወልጄ ያለው እና ቢያንስ ከሰው ልጅ ተወልጄ እነዛ ሰዎች ምንም ቢሆንም ወይ ጥለው የጣሉብኝም ቦታ ባቅጣጫው ተናግሬ አንተም ፕሮግራም አዘጋጅተህ የሚሆነው ነገር ካለ እኔ ዘመዶች ባገኝ በጣም ደስተኛ ነኝ። ማለት ለልጆች፣ አዎ ልጆቼ በጣም እንትን ላይ ነው ያሉት።
ቤተሰቦችሽን?
ማለት ሰው ልጅ እኛ ስንናገር አንዳንድ ጊዜ አናቅም። እናንተ ዘረቢሶች፣ እናንተ እንደዚህ የሚባል ነገር አለ እና በትምህርት ቤትም ብዙ እንትኖች እየደረሱባቸው ነው እና ቢያንስ እንኳን ማለት አይርዱኝ፣ እኔነቴን አይፈልጉ ተጥያለሁ አይደለ? ግን ቢያንስ እንኳን ዘመድሽ ነን ብለው ይምጡና ከሰው እንኳን ልቀላቀል። በህይወት እስካለሁ ድረስ ምኞቴ እሱ ሆኗል በአሁኑ ሰዓት።
እስቲ ትንሽ ስለ ልጅነትሽ እንዴት እንደነበር በዛውም ቤተሰቦችሽን ለማፈላለግ በዚሁ ፕሮግራም ያግዘናልና እስቲ ትንሽ ስለ እሱ አውሪኝ። እንዴት ነበረ ልጅነትሽ የነበረው? እዚህ ቦታ ላይ የደረስሽው እንዴት ነበረ?
ያው እኔ በመጀመሪያ አራስ እንደሆንኩ እዛው እስከ እነ ትብቴ ነው ቦርከና ወንዝ የሚባል ጨፋ ሜዳ ከሚሴ ውስጥ ማለት ነው። እዛ ነው የተጣልኩት። እዛው ነው ወልዳ ጥላኝ የሄደችው እናቴ ማለት ነው። እና ጥላኝ ስትሄድ ነው እረኞች ናቸው ከብቶች ውሃ ሊያጠጡ ሲሄዱ በቆሻሻ ጨርቅ ተጠቅልዬ ነው፣ ያው የነገሩኝን ነው መናገር የምችለው። እና እነሱ በቆሻሻ ጨርቅ ተጥዬ ሲያገኙ ያው በዛ ሀገር ሚኒሻ የሚባል አለ። ሚኒሻ ተጠርቶ ጥይት ተተኩሶ ምናምን ሰዎች ተሰባስበው ፖሊሶችም ያው ሚኒሻ የሚባሉ ፖሊሶች ናቸው። እነሱ ተሰባስበው ይሄ ያሳደገኝ ድርጅት ውስጥ ነው ቀጥታ እንድገባ የተደረግኩት። እና ታድጋለች ያለኝ ማንም የለም። ነፍስ ማለት በጣም ቀጫጫ ነበርኩና በጣም በቃ በነፍሴ ላይ በጣም አስቸጋሪ ነበረና ያው ሲያስገቡኝም ትሞታለች በቃ ግን ቢያንስ እንኳ መቀበሪያ ታገኛለች እዚህ ድርጅት ውስጥ ትግባ አሉ። ስለ ድርጅቱ ምንነት በዛ ሰዓት ማንም ምንም አያውቅም ነበር። እና ያው እስከ 12 አመት አደግኩኝ ድርጅቱ ውስጥ ያው እየተማርኩኝ ማለት ነው። ሙስሊም ሆኜ ነው ያደግኩት። የሙስሊም ስሜ ዜኔት ነበረ። እና ሲያሳድጉን ሁል ጊዜ ታላላቆቻችን 16 አመት ሲሞላቸው ስራ ገቡ ነበር የምንባለው። ግን ስራ አልነበረም የሚገቡት፣ እነሱ እየተሸጡ ነበረ። ልክ እኔ በ12 አመት ያ ነገር ሲነገረኝ ያው ያሉትን ቤተሰብ እንደሌለኝ፣ የተገኘሁት የት የት ቦታ እንደሆነ፣ ታድጋለችም ብሎ ባልተጠበቀበት ሰዓት እንዳደግኩኝ ያው ፈጣሪን አመስግኜ ያን ሰዓት ምንም አልታወቀኝም ነበር።
ድርጅቱ ነው የሚሸጣቸው በ16 አመት?
በ16 አመት ለአምስት ወንዶችም ለ10 ወንዶችም ለስምንት ወንዶችም እንደደረሰ ነው የምትሸጠው።
አሀ፣ ለወንዶች ማለት?
ለግብረ ሰዶም ማለት ነው። ደፍረው እዛ ድንግልናቸውን ነው የሚሸጡት። እና እኔም ያው አጋጣሚ ሆኖ ለአምስት ወንድ ነው የደረሰኝ።
የህጻናት እርዳታ ድርጅት ሆኖ ነው።
አዎ፣ ለአምስት ወንድ ደረሰኝ። እነዛ አምስት ወንዶች የተወሰነ መንገድ አምጥተው ነው ልክ በ16 አመቴ ማለት ነው ስራ ልትገቢ ነው ተባልኩ። እኔ ስራ ልገባ ነው የጠበቅኩት። ያው መጣሁኝ። የተወሰነ መንገድ ላይ ስንደርስ የሆነ ቤት ውስጥ እንደዚህ አይነት ቤት ውስጥ አስገቡኝ። ፍራሽ ነው ያለው። እነሱ ሄደው ተመልሰው ዘግተውብኝ ሄደው አሽሽ ምናምን ወስደው መጡ። ከዛ በኋላ የሆነ አልኮል የሚመስል ነገር በሶፍት ነገር አድርገው አፈኑኝ። ትግል እንዳላደርግባቸው መሰለኝ። ያው ያንን ከፈጸሙ በኋላ ነው ሞታለች ብለው በማዳበሪያ ጠቅልለው ጥቁር አንበሳ ሆስፒታል ከዚህ አምጥተው ጥለውኝ።
ድርጅቱ አዲስ አበባ ውስጥ ነበር?
አዲስ አበባ አይደለም፣ ወሎ ውስጥ ከሚሴ ከተማ።
ያመጡሽ አዲስ አበባ ነበር?
እና ያመጡኝ አዲስ አበባ ከደፈሩኝ በኋላ ነው ያመጡኝ። የተወሰነ መንገድ ላይ ይዘውኝ መጥተዋል። ያው ማስታወስ ስለማልችል አሁን የነቃሁት በጥቁር አንበሳ ሆስፒታል ውስጥ ከ15 ቀን በኋላ ነው ማለት ትችላለህ ወደ ሰውነት የተቀየርኩት። ካለበለዛ ወንድ ልጅ በዛ እኔ ባለሁበት ለብቻዬ class ተሰጥቶ የነበረ በዛች አካባቢ አያልፍም ነበር። ግሉኮስ እየበጠስኩ ሰውን እደባደብ ነበረ፣ ፖሊሱን እደበድብ ነበረ። በቃ አይምሮ የተቀይሮ ነበር ማለት ትችላለህ። እና ያው መንግስት psychiatrist ቀጥሮልኝ ብሎ ነው እንደገና ሰው የሆንኩት።
አሁን ከቤተሰቦች ጋር እንግዲህ ቦርከና ወንዝ ላይ ከተጣልሽ ምን ማስረጃ አለሽ ስለ ቤተሰቦችሽ? እንደው ፎቶ፣ ስማቸው፣ አካባቢው?
ምንም የሰጡኝ ማስረጃ የሚባል ነገር የለም በዛ ሰዓት። ያው ድርጅቱ ነበረ። ድርጅቱ ያሉበትን ልጆች ራሱ የቀሩትን መንግስት የወሰዳቸውን ሄጄ ለማየት ነበረ። እዚህ ኮልፌ ድርጅት ነበረ እና እነሱን ሳይ ሳይ አይምሮ እየተዛባ መጣና ታገድኩኝ። በፍርድ ቤት ወረቀት ማለት ነው። ፍርድ ቤት ተደፍሬ ልጆቹን የወለድኩበት ምናምን ወረቀቱ አለኝ። አሁን ችግሩ የዛን ጊዜ የህፃንነት ፎቶ ነው። ግራ የገባኝ እሱ ነው። በቃ እንደ ሰው ልጅ ተፈጥሬ እንደ ከብቶኛ የቀረሁበት ማለት ነው። ምንም አይነት ማስረጃ ማግኘት አልቻልኩም። ፍርድ ቤትም ሄጄ ላስወጣ ስል ሰዎቹ የተፈረደበትና ያው የተያዙብኝ ወቅት ከጥቁር አንበሳ ደፍረውኝ ከጣሉኝ በኋላ ያለው ማስረጃ ነው ያለው። ከዛ በፊት ያለ ማስረጃ ምንም ማግኘት አልቻልኩም።
ሰዎቹ ተይዘዋል? የደፈሩሽ?
የደፈሩኝ አይደሉም፣ ያው ያሳደጉን ናቸው ሞት ፍርድ ነበረ።
የተያዙት።
ግርማ ወልደ ጊዮርጊስ አልፈርምም ብለው ነው እንጂ። እና በዛን አቅጣጫ ነው እንደዚህ ልልህ የቻልኩበት። በጣም እየተሰማኝ ልጆቹ ከፍ እያሉ እየሄዱ በፊት ምንም አይመስለኝም ነበረ ለእውነት ከሆነ።
አሁን ቅርብ ጊዜ ላይ እንደ ሰዎቹ አንዳንድ ሰዎች የሚናገሩት ንግግር፣ ልጆችም የሚሰጡኝ አስተያየት በጣም እያመመኝ መጣ። ማለት እንዴት አንቺ ቆይ ከሰው ነው የተወለድኩት፣ ድርጅት ነው ያደግሽው አይደለ? ለድርጅቱ ማን ሰጠሽ? ጥያቄ በቃ እንደ እዛ ስትጥልሽ እንዴት አድርጋ ነው የጠለችሽ ሁሉ ማለት ከአይምሮዬ በላይ የሚሆን በቃ ሆድ እየባሰኝ ነው ያለው። በጣም ከአቅሜ በላይ ማለት ነው። ልጆች እንደዚህ ከሆነ በጣም ከባዶች ናቸው። እውነት በፊት እኮ አንደበት የላቸውም። ሲያድጉ ነገር መጣ። ስለ አባታቸው እንዳይሉ ያለውን ማስረጃ አሳይቻለሁ። የፍርድ ቤት ወረቀት አለ፣ እሱን አሳየሁኝ። አሁን ስለ እኔ ዘመድ ነው። እኛ ዘመድ እኛ አጎት የለንም ወይ ዘመድ የለንም ወይ ወዴት እንሂድ? አንቺ አሞኛል ትያለሽ፣ እኛ ወዴት እንሂድ እያሉ እነግራቸዋለሁ። እነ ኑዋ አክስታቸው አጎታቸው እንደሆኑ እነ ሰኔንም እነግራቸዋለሁ ያለውን ነገር ግን ምንም ባይምሯቸው ላይ እረፍት የለም። ማለት እንደ ሰው አንተ በእኔ ቦታ ሆነ አስበውና ሰው ነህ፣ ከሰው ተፈጥረሃል። ከብት እንኳን ራሱ ከተሸጠበት ቦታ እኮ ይታወቃል። እኔ እንዴት እስካሁን ድረስ አንድ ዘመድ እንኳን ያልቀረብኩበት ሚዲያ የለም። አውቀው ተኝተው ነው ወይስ አልፈለጉኝም ወይስ እኔ ይህንን ብቻ ማወቅ ነው የምፈልገው። ትኖር ይሆናል መቼም ገጽታዬ መቼም ከሰው አይመስልም። መቼም ገጽታዬ እንኳን ከአንድ ሰው ጋር ሊመሳሰል ይችላል ቢያንስ።
አሁን ቦርከና ወንዝ ጋር ከመጣልሽ ውጪ ያኔ ማሳዳጊ ድርጅት ውስጥ እያለሽ ቤተሰቦችሽ እንዲህ ናቸው የሚል ምንም አይነት መረጃ
ማንም እንዲህ አላለኝም። ብቻ ከነደሜ እንደተጣልኩ ብቻ ነው በቃ ያለው ማስረጃ ሲነገረኝም ያደግኩበት ማለት ነው።
እንደተወለድሽ ነው ማለት ነው።
እንደተወለድኩ እዛው እንግዲህ ትብትቤንም በስርዓት አልቆረጠችውም። ያው እንደ እስከ እንግዲህ ልጄ ነው በጨርቅ ጠቅልላ ጥላኝ ሄደች ያሉት እና አንገቴ ላይ ክርስቲያን መሆኔን ለማሳወቅ አንገቷ ላይ እንግዲህ የነበረውን መስቀል ይሁን ምን ይሁን አላቅም አርጋልኛለች። እዛ መስቀል ላይ ክር ብቻ ነው ያለው፣ ምንም ማስረጃ እንኳን የለውም። እና ትልቅ አደጋ ማለት እኔ የአእምሮ ህሙማን ልሆን ነው። በዚህ የተነሳ ከልጆቹም ጋር ልስማማ አሁን አሁንማ ጭራሽ አትጠይቁኝ፣ በቃ እኔን መረዳት ካልቻላችሁ አትጠይቁኝ ማለት ጀመርኩ። እኔ ምን ልሁን? እሺ ግራ ግብት ነው ያሌለ እውነት ከሆነ ጠዋትና ማታ ጭንቅላቴ እረፍት አጣ። እኔ በህይወቴ ማለት እንደዚህ ትዝ ብሎኝ የማያውቅም ነበረ። ልጆቹ እያደጉ ሲሄዱ ግን እዳ ሆነ። እኔ ምን ልሁን? ቢያንስ እንኳን እኔ ምንም ማንንም እንዲረዳኝ አልፈልግም። እኔ ዘመድ ነን ይሉን ይበሉና ብቻ ይምጡ፣ ብቻ ስጋነት የለወቅ። እኔ ከሰው እንደተፈጠርኩ ማወቅ እፈልጋለሁ።
የት አካባቢ ነው ቦርከና ወንዝ?
ቦርከና ማለት ከከሚሴ ዳርቻ ላይ እዛው ከሚሴ አጠገብ ወሎ ውስጥ ነው።
ወደ ወሎ ነው።
ጨፋ ሜዳ ይባላል ልዩ ስሙ ማለት ነው። እንግዲህ ይህንን ያወቀ ሰው
እንግዲህ ትብት ያልተቆረጠላት ልጅ ማለት ምንም
ምንም አላውቅም። ገባ በዛን ሰዓት ነው በቃ ትንሽ አይምሮዬን የሚነካኝ እሱ ነው። ማለት ምን በድዬ ነው? የሰው ልጅ እኮ ድርጅት አለ እዛ አካባቢ። ምን ያህል እኔ ማለት ምን ያህል ብጠላ ነው እኔ ወይንስ ልጅ ምን ያህል ቢጠላ ነው እኔ እንደዛ ልሆን የቻልኩት? እኔ በሞትኩ ኖሮ ነው ያልኩት። ለእውነት ከሆነ ይቅር ይበለኝ እግዚአብሔር። መቼም ብዙ ፈተና አሳይቶኛል፣ ግን በአሁን ሰዓት በሞትኩ ነው ያልኩት። ይሄ ያልኩበት ምክንያት ምንድን ነው? ልጆቹ በጣም አስቸግረውኛል። ማለት የዘመድ ጥያቄ ያላቸው ነገር እኔ እንኳን ራሴ ቁስሌን ተሸክሜው ነበር፣ ግን እነሱም እውነት አላቸው። ምን ማድረግ እችላለሁ? እነሱም እውነት አላቸው። እዚህ ጎረቤት እንኳን ገሌ ዘመዳችን ነው ገሌ ሀገር እኮ እንደዚህ ሀገር ይላሉ። የት ሀገር ልበላቸው? እኔ ከሰው ዘር ተፈጥሬ እኔ እንዳልተፈጠርኩ ነው የሆንኩት። እና ይህንን በቃ የኢትዮጵያ ሕዝብ እስኪ አይቶት እኔ ማለት የሰው ልጅ መቼም ከሰው ተፈጥሯል እኔን የሚመስል ሰው የለም እንዴ? እውነት ያስብላል። ማለት ደም እንደ ሆድ ይፍረደው ማለት ስጋነት መቼም ካለ እንደው አውቀው ዝም ብለው ከሆነ እኔ እግዚአብሔርም እኔ እንጃ ታምሩን ያሳይ ነው የምለው። እስካሁን ብዙ ታምር አሳይቶኛል። ከሞት አድኖኛል። ከብዙ ነገር ከልጄም ሞት አድኖኛል። ታምር ብዙ አይቻሉ። ልጄ ሽንት ቤት ገብቶ ከመውጣት ድኗል። ግን ያላየሁት ታምር እስኪ እግዚአብሔር መንገድ ይኖረው ይሆናል። የዘመዱን ጉዳይ ግን ላገኝ አልቻልኩም። የኢትዮጵያ ሕዝብ ያጎደለብኝ ነገር ኖሮ አይደለም፣ ግን አንዳንድ መጥፎ ሰዎች በሚናገሩት ቃላት ውስጤ ይታመማል።
ያንን ስትል ደግሞ እኔ ዘር የለኝም እና ብለህ ወደ በቀልና ወደ መጥፎ ነገር ታስባለህ፣ እግዚአብሔርን ታስቀይማለህ።
በአንቺ ምክንያት ነው የሞት ፍርድ የተፈረደባቸው?
አዎ፣ ያው ሁሉም አጠቃላይ ተገኙ። ገባህ? ድርጅቱ ሲያዝ የሁሉም መረጃ ነው የሚወጣው እና በሁሉም ምክንያት ነው። ዋናው እንደውም ሊያመልጥ ተብሎ ህንድም ነበረች፣ ህንዲቱ አመለጠች። ህንድም ነበረች ከኛ ፎቶ በፎቶ ከውጭ ነበር የሚለመነው ገንዘብ ማለት ነው፣ እኛን ለማሳደግ ተብሎ። እና ህንድ ነበረች፣ ህንዲቱ አመለጠች። የኛ ኢትዮጵያዊውኑ ሸክ ነኝ እያለ ድራማ ሲሰራ የነበረ ማለት ነው። ሌሎች ሙስሊሞች ሀቀኞች ናቸው። ለእውነት ከሆነ እሱ አጭበርባሪ ስለሆነ ነው እንጂ የሚነግድ ነው፣ ባለ ብልግና ነው ይሄ ራሱ ማለት ነው። እኔ ሙስሊሞች ሲያሳድጉኝ በእምነት ነው ያሳደጉ።
የመጨረሻ ግብ ልጆችን እንደዚህ መሸጥ ከሆነ
በቃ መጥቶ ድርጅት ውስጥ አንተን ፈርሞክ ይወስዳል። በቃ ስራ ልትገቢ ነው ትባላለህ። ያው ብዙዎቹ በነገራችን ላይ ለአእምሮ ህሙማን፣ ለፊስቱላ እና ለጅብ መበላትም የተዳረጉ አሉ። የተወሰነ ነገራቸው በነገራችን ላይ ግን እኔ ድርጅቱን ታሰረም አስደፈረኝም ምንም ቢሆን ቢያንስ እንኳን አሳድጎኛል። እናቴ ጥላኛል እንዴ? ቢያንስ እንኳን ለራሱ ጥቅምም ቢሆን አሳድጎኛል። ግን ትንሽ ያዘንኩበት ምን እንደሆነ ታውቃለህ? በኋላ ላይ አይምሮዬንም የነካኝ ገንዘብ ስንት አውጥቼላቸው ነው የሸጡኝ። አንድ እሱን ማወቅ አልቻልኩም። ፍርድ ቤት ዝዋይ ድረስ ሄጄ ነበር። ዝዋይ ነበር ጽኑ እስራት የታሰሩት። ዝዋይ ማለት ከሚሴ አውራጃ ማለት ነው። ከዚህ ተፈርዶባቸው እዛ ነው መታሰር የሚችሉት። እና እዛ ብቻ በሰዎችም ተጣጥሬ ስፖርተኞችም ምንም ይዤ ያው ይሄ ለሚዲያ ባይገባ ለመግደል ሁሉ ሄጄ ነበረ፣ ሰውየውን ማለት ነው። እገላለሁ ብዬ ዝዋይ ሄጄ ነበረ። እኔ ስፖርተኛ ነኝ፣ እስከሚበቃው ስፖርት ተምሬያለሁ። ግን
ምን ተምረሻል?
ቴኳንዶ ተምሬያለሁ።
ኦ፣
እስከ ጥቁር belt ነበር።
በደንብ ትችያለሽ።
ምን ያደርጋል? ምንም አይሰራም፣ ከንቱ ነው። ያው በስጋነት አትመካ። ኃይል የሚሰጥ እግዚአብሔር ብቻ ነው። ያው ራስን ትከላከላለህ።
ዛሬ እንግዲህ ቤትሽ የተገኘ ነው ትምህርትሽን መጨረስሽን አስመልክተን እንኳን ደስ ያለሽ congratulation ልንል ነው የመጣነው።
አዎ ትክክል። አዎ በጣም አመሰግናለሁ።
ስለዚህ አሁን የጸጉር ሙያ ባለቤት ነሽ። አሁን የጸጉር ሙያተኛ ነሽ።
ጸጉር ሙያተኛ ሆኛለሁ።
የሴት ነው?
የሴቶች።
ስለዚህ አሁን ትንሽ እንግዲህ ሻለ ሲልሽ ወደ ስራ የመመለስ ወደ ስራ የመግባት እድል አለ።
አዎ መስራት እችላለሁ። አዎ መግባት እችላለሁ። እኔ አሁን ጉልበቱ ካለኝ አሁንም መቀጠር እችላለሁ፣ መስራት እችላለሁ። ዛሬ የጸጉር ሙያ እኮ ጊዜ አይወስነውም። የጸጉር ሙያ ጊዜ አይወስነውም። በፈለክበት ጊዜ ትገባለህ። ወቅት አይወስነውም። ሁል ጊዜም ሰው ጸጉሩን ይሰራል እና ትርፋማ ትሆናለህ።
ይሰራል።
የአቅም ጉዳይ ሆኖ ነው እንጂ ማለት ባያመኝ እኔ ጤነኛ ግን ከእኔ ጋር ምንም ሊሄድ አልቻለም። ሁለት ሰው ሶስት ሰው ጸጉር ሰርቼ ድጋሜ ላይ መቆም አልቻልኩም። ያፍነኛል። አንደኛ ሳምባዬ ላይ አድርቷል የካንሰሩ እንትን እና ጉበቴም ላይ ትንሽ ጠጠር ነገር ጀምሯል። እና እነሱ ነገሮች እስከሚወገዱ ድረስ ግዴታ መቀመጥ አለብኝ። እሱን መስራት አልችልም። ወላ እዚህ ስቴዲየም ጋር አዲስ የተመረቀው ንግድ ባንክ አለ አይደለ? እሱ ጋር ራሱ ጽዳት ጀምሬ ነበረ። ግን እሱንም ራሱ አልቻልኩም። አስወጡኝ ወድቄ በራሱ እዛው እንትኑ አፈነኝ አሲዱና አሲዱ መሬት ላይ የሚደረገው ያፍናል። ያው ለጤነኛ ሰው እንጂ አይበገርም። እና አፈነኝና ያው መስራት አትችይም ተባልኩ እና ወጣሁ እንጂ መቀመጥ አልፈልግም። እኔ ሲጀመር እዚህ ራሱ እሁድ እሁድ ቁጭ ብዬ ህጻናቶች ትምህርት ቤት የሚሄዱትን ጸጉር እሰራለሁ።
አዎ ሰፈር እዚህ ብዙ ሰዎች ስላሉ።
አዎ እሰራለሁ እነሱ ቁጭ ብዬ ምንም ነገር ቢሉኝ ያው ከዶክተር ጋር ከዚህ በፊትም ጉሮሮ ለጉሮሮ ተናንቄያለሁ። 7 ወር ቀረሽ ሲለኝ እኔ 7 ወር አንተ አይደለህም ጊዜን የምቆርጠው እግዚአብሔር ነው ብዬ ነበር። እንዳልኩትም እሱ አልቆረጠውም። አሁንም ግን ጉበት አይደለም እንደሆነ ነገር ወጥቷል ቢሉኝ እምነት የለኝም በዶክተሮች። የተቻለኝ አቅም አቡነ ሀራ መሄድ ባልችል እዚሁ እየተጠመቅኩ ትንሽ አሁን የማዞር እንትን አለኝ፣ ደሜ እያለቀ ነው እና አንድ ጊዜ የሰው ደም ወስጄ ነበረ። አሁን ደግሞ ድጋሜ የሰው ደም መውሰድ አለብሽ እያሉ ነው። ያው እሱን ላለመውሰድ ደግሞ እኔ በራሴ ጥረት እያደረግኩ ነው ደሜን ለመመለስ።
ቃል ኪዳን እንግዲህ አንቺ በጣም ብርቱ ሰው ነሽ። ከዚህም በፊት ብዙ ጊዜ ብዬሻለሁ እኔ ባገኘሁሽ ቁጥር አንዳንድ ጊዜስ በሰዎች ላይ ወይም ይሄ በሰው ሕይወት ላይ ሊደረግ የማይችል ነገር ነው ብለን የምናስባቸው ነገሮች በአንቺ ህይወት ላይ ተደርገዋል እና ከዛ ሁሉ በኋላ ደግሞ መኖርንም እንደሚቻል፣ ማሸነፍ እንደሚቻል፣ ያሰቡበት መድረስ እንደሚቻል ደግሞ በአንቺ እናያለን። ከሰዎች ጋር ብቻ ሳይሆን ከበሽታ ጋርም እየተጋፈጥሽ ነው እዚህ የደረስሽው እና በዚህ አጋጣሚ እንደ ሁልጊዜው ሁሉ ዛሬም ከፍ ያለ አድናቆት አለ ላንቺ። እንደው ግን ስለ ቤተሰቦች ስላነሳን እንደው ታሪኩን ሰምተው ከዚህ ታሪክ ጋር የተያያዘ የምናውቀው መረጃ አለን ለሚሉ ሰዎች ስልክ ቁጥርሽን ብታስቀምጭላቸው።
ያው ስልክ ቁጥሬ 0909837357 ነው የኔ ቁጥር።
መልካም ቃል ኪዳን፣ በጣም አመሰግናለሁ። አሁንም ፈጣሪ ጤናን እድሜን ጨምሮ ይስጥሽ፣ ልጆችሽን ያሳድግልሽ። እንዲሁ ደግሞ በሌላ የስኬት ምዕራፍ በሆነ ደረጃ ላይ ደግሞ ድጋሚ መገናኘታችን አይቀርም። እንደው ልጆችሽን ለወግ ለማዕረግ የምታበቂ እናት እንድትሆኝ እመኝልሻለሁ። ጥያቄዎችሽ ሁሉ የልብሽ መሻት ይፈጸምልሽ።
አሚን። በጣም ነው የማመሰግናችሁ። ሁሉንም የኢትዮጵያ ሕዝብ ማመስገን እፈልጋለሁ። ሁላችሁም ኖሩልኝ፣ ከጎንም ያላችሁት ከወጣት እስከ አዛውንት ኖሩልኝ እላለሁ ሁላችሁ እና ስለመጣችሁ በጣም ነው የማመሰግናችሁ። እግዚአብሔር ይስጥልኝ። ጎብኚዎቼ ናችሁ፣ በየጊዜው እየመጣችሁ የምትጎበኙ ናችሁ። ኑሩልኝ የእዮሃ ሚዲያዎች ነው የምለው።
ክቡራትና ክቡራን የእዮሃ ሚዲያ ቤተሰቦቻችን፣ እንግዲህ ከዚህ ቀደም በእዮሃ ሰው መርሃ ግብራችን ላይ አቅርበናት የነበረችን ባለታሪክ በህይወት ለመቆየት 7 ወር ብቻ ቀርቶሻል ስትባል መጣን። ከዛ በኋላ ግን 7 ወሩን አሸንፋ ስምንተኛ ወር ጀምራ ወደ ማጠናቀቂያው ላይ ነበር ደግሞ ድጋሚ ያገኘናት። ዛሬ ደግሞ ከ1 አመት ከ3 ወር አካባቢ ገደማ እንዲሁ መተን አግኝተናታል። የጸጉር ሙያ ትምህርቷን ጨርሳለች። አሁንም ትንሽ ቢያማትም ግን ዛሬም ጠንካራ ሆና ነው ያገኘናት እና ተመልካቾችም እንግዲህ ቃል ኪዳን የት ደረሰች፣ እንዴት ሆነች ስትሉን ነበረ። ቃል ኪዳን በዚህ ሁኔታ ውስጥ ትገኛለች። ነገር ግን ዛሬ ስንመጣ ደግሞ ከዚህ ቀደም በታሪኳ ውስጥ አዳምጠ ነው የምናውቀው፣ ግን የእሷ ጥያቄ ያልነበረ፣ ዛሬ ግን ጥያቄ የፈጠረ አንድ የታሪክ አንጓ አካፍላናለች። እንግዲህ ቀደም ሲል የነገረችውን ታሪክ እንደው ያንን ታሪክ የሚመስል በዛ ታሪክ ላይ ተሳትፎ ያላችሁ፣ እችን ልጅ እንደው በዚህ አጋጣሚ አውቃታለሁ የምትሉ የእዮሃ ሚዲያ ቤተሰቦች ካላችሁ ቀደም ሲል ቃል ኪዳን የነገረችን የስልክ ቁጥር አለ። አሁንም screen ኑ ላይ ይጻፋል የስልክ ቁጥሩ። ደወል አድርጋችሁ ያንቺ ታሪክ ከዚህ ጋር በተያያዘ ይሄ የማውቀው መረጃ አለ ብላችሁ መረጃውን ትሰጧት ዘንድ በአክብሮት ነው የምንጠይቀው። አብሮነታችሁን ከኛ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን። ከካሜራ በስተጀርባ የካሜራ ባለሙያችን አቤል አብሮን ቆይታ አድርጓል። ሚልኪያስ ጌታቸው ፕሮግራሙን ወደ እናንተ አድርሻለሁ። ዮሃ ሚዲያን subscribe በማድረግ ቤተሰብ በመሆን ረጅሙን መንገድ አብረን እንጓዝ ዛሬም ጥሪያችን ነው።